Bang on 90 minutes!
በእግር ኳስ ታሪኳ ለመጀመሪያ ጊዜ ራሷ ካስተናገደችው ውድድር ውጪ ለፍጻሜ ደረሰች። ሦስቱ አናብስት እያዘገሙ በመጨረሻ የተጠበቁበት ስፍራ ተገኙ። ለእግር ኳስ ብዙ ነገሯን ለሰጠችው፣ እግር ኳስም በተለየ ቦታ የሚቀመጥባት ምድር ለ60 ዓመታት የጠፋውን ውድድር ወደ ቤቱ ለመመለስ ስፔንና አንድ የመጨረሻ ጨዋታ ብቻ ቀርተዋል። ሁሉም ተጨማሪ 30 ደቂቃ በሚጠብቅበት የግማሽ ፍጻሜ ጨዋታ አሰልጣኝነቱን በሙሉ ልብ አምነው ያልተቀበሉት ጋሬት ሳውዝጌት ቀይሮ ባስገባቸው ኮል ፓልመርና ኦሊ ዋትኪንስ ጥምረት እንግሊዝ በሌላ ድራማዊ ክስተት ጀርመን በርሊን ለፍጻሜ የምትገኘው ሀገር ሆናለች። አሁን እንግሊዝ ጥሩ አልተጫወተችም የሚለውን ማንም ማሰብም ማንሳትም አይፈልግም። አሁን እየወደቁ እየመሰሉ ነገር ግን እንደምንም ተንደፋድፈው እየተነሱ ደጋግሞ የሚመታቸውን የፍጹም ቅጣት ምት ማዕበል በስክነት አሳልፈው በየጨዋታው ያመለጠ የሚመስለውን እድል ደጋግሞ በአስደናቂ ሽርፍራፊ ሰዓት ጎሎች እየመለሱ ሦስቱ አናብስት የፍጻሜው ቦታ ላይ ደርሷል። የማይናከሱ ገር እየተባሉ ስማቸው ማሾፊያ ሆኖ የነበረው አናብስት በመጨረሻ ተናካሽ ሆነዋል። የአውሮፓ ዋንጫ ፍጻሜ እንግሊዝ ከስፔን ሆኗል።
My goodness, they left that late, and just as they have done all of this tournament, a moment of magic, individual magic, has made all the difference.
ጋሬት ሳውዝጌት በአራት ዋና ዋና ውድድሮች ሶስተኛ የግማሽ ፍጻሜ ውድድሩን አደረገ። በአውሮፓ ዋንጫ በተከታታይ ለፍጻሜ ደረሰ። እንግሊዝ ጠቅላይ ሚኒስትሮቿን አራት ጊዜ ስትቀያየር እንዴት በርካቶች እንደ ዓይን ብሌናቸው የሚያዩትን ብሔራዊ ቡድኗን ያለበቂ ክህሎት እየመራ የተቀመጠውን ሳውዝጌትን ማሰናበት እንዲህ ከበዳት በሚል ብዙዎች በዚህ የአውሮፓ ዋንጫ ውድድር እንኳ ሳያልቅ እንዲሰናበት በሚል ትችት አዘነቡበት። የፕላስቲክ መጠጫዎች ለአክብሮት ፊታቸው በቆመው አሰልጣኝ ላይ የቡድኑ ደጋፊዎች ሲወረውሩበትም ታየ። የማህበራዊ ሚዲያው የሀገሪቱ ዋና ዋና ብዙሃን መገናኛ የስላቅ ርዕስ ጋሬት ሳውዝጌት ነበር። ይህ ድል በተለየ ሁኔታ የሱ ነው። ከሆላንድ ጨዋታ በኋላ ደስታውን የገለጸበት መንገድም ምን ያህል ጫና ውስጥ እንደሚገኝ በትክክል ያሳየ ነበር ተብሏል። በውድድሩ ብዙ ድል ያልሰጣቸውም ነገር ግን በየጨዋታው ቀይሮ ያስገባቸው ተጫዋቾች የእንግሊዝን የጀርመን የአውሮፓ ዋንጫ ዕጣ ፈንታ ለመለወጥ ተሳክቶላቸዋል።
Harry Kane delivers for England again. Watkins! Bang on 90 minutes!
አናብስቱ የመጡበት መንገድ እጅግ አስቸጋሪ ነበር። በምድብ ጨዋታዎች በሦስቱ አሳማኝ አልነበሩም። ጥሩ ሆነው ባልታዩበት ምድብ በመሪነት አልፈው በ16 ውስጥ በትንሿ ስሎቫኪያ ከውድድር ለመሰናበት ጥቂት ሽርፍራፊ ጊዜያት ላይ ብቻ ቆመው ነበር። ጁድ ቤሊንግሃም አስደናቂ ድራማዊ ጎል አስቆጥሮ ያበቃላቸው የሚመስሉትን አናብስት ነፍስ ዘራባቸው። በስዊዘርላንዱ የሩብ ፍጻሜ ጨዋታ ቡካዮ ሳካ የተመሩበትን ጎል ያጠፋች ጎል አስቆጥሮ የመለያ ምት የውድቀት ታሪካቸውን አስተካክለው ለግማሽ ፍጻሜ በቁ። እንግሊዝ ከ1996 በጀርመን በራሷ ምድር ተሸንፋ ከወጣችበት የአውሮፓ ዋንጫ በኋላ እስከ 2018 ድረስ ለ22 ዓመታት ለግማሽ ፍጻሜ በየትኛውም ውድድር ደርሳ አታውቅም ነበር። ጋሬት ሳውዝጌት ሆላንድን ትናንት ሲያሸንፍ ይህንን ደጋግሞ በትልልቅ ሻምፒዮናዎች ላይ የመሰበር ስሜት በተከታታይ ውድድሮች ላይ ቀይሮትም ተገኘ። በዓለም የብሔራዊ ቡድኖች ታሪክ ለፍጻሜና ለግማሽ ፍጻሜ እየደረሰ እድለኛ ባለመሆን አቻ የሌለው የሆላንድ ብሔራዊ ቡድንም ሌላ መጥፎ ታሪክ በምሽቱ ጽፏል። ከስድስት የግማሽ ፍጻሜ ጨዋታዎች አምስቱን በመሸነፍ ለፍጻሜ ያልደረሰ ብሔራዊ ቡድን ተብሏል። ከ20 ዓመታት በኋላ ወደ ግማሽ ፍጻሜ የመጣውን ብርቱካናማውን ማዕበል አናብስቱ አረጋግተውታል።
England amid delirious drama.
እንግሊዝ በአውሮፓ ዋንጫው ጥሩ እንቅስቃሴ፣ ማራኪ ቀልብ ገዢ ጨዋታ አላሳየችም። ነገር ግን በህብረት ሆኖ ፈተናዎችን የሚጋፈጥ፣ ጫና ተቋቁሞ መንገዱን የሚቀጥል ቡድን ግን አሳይታለች። እግር ኳስ ላይ ሻምፒዮን ለመሆን የሚያስፈልገው ያለመሸነፍ ተጋድሎን፣ መጥፎ እየተባሉም እጅ ያለመስጠትን አስመልክታናለች። በዚያኛው ገጽ ስድስቱንም ጨዋታ ትልልቅ ተጋጣሚዎችን አስደናቂ ጎሎችን እያስቆጠረች ለፍጻሜ ከደረሰችው ስፔን አንጻር የእንግሊዝ ጉዞ አሳማኝ አይባልም። ግን በእግር ኳስ ለውበት ወይም ለጥሩ ጨዋታ በተለየ ሁኔታ የሚሰጥ ሽልማት የለም። እንግሊዝ እየተንገዳገደች ተጋጣሚዎቿን የምትጥልበት ጽናት በዚህ ውድድር ታጥቃ ነበር። ባልተለመደ ሁኔታ የሚረጋጋ፣ በስነ ልቦና ብዙም የማይበለጥ፣ በተለይ ደግሞ ሁነኛ አጋጣሚዎችን የሚፈጥሩ ኮከቦች፣ እንደ ታላቅ ዕድል የሚቆጠር የድልድል ጉዞ ተደማምረው እንግሊዝን ለአውሮፓ ዋንጫ ፍጻሜ አብቅተዋታል። ለተጋጣሚዎቹ ብዙ ዕድል ክፍተት የማይሰጥ፣ ከአዝናኝነት በላይ ሽንፈትን ማስተናገድን ዓላማ ያላደረገ የእንግሊዝ ብሔራዊ ቡድን ለማየት አስደሳች ከነበሩ ቡድኖች አንዱ ሳይሆን የበርሊኑ ፍጻሜ ላይ ይገኛል።
England's passes through to a final against Spain. And what was perhaps most encouraging is the fact Gareth Southgate had managed to take off Phil Foden and Harry Kane.
እግር ኳስ ወደ ቤቱ ይመጣል። ስፔን የመጨረሻ ፈተና ሆና ብቅ ትላለች። እንግሊዝ በዌምብሌ 1966 የዓለም ዋንጫን ያነሳችው እንደገና በ2020 በዌምብሌ በአውሮፓ ዋንጫ በጣሊያን የተሸነፈችባቸው ሁለት ፍጻሜዎች በምድሯ መስተንግዶ ውስጥ የተከናወኑ ናቸው። አንድም ጊዜ ከእንግሊዝ ውጪ የፍጻሜ ውድድር ላይ ተገኝታ አታውቅም። ታሪካዊ ተጫዋቾች፣ ምርጥ ስብስብ፣ ጉምቱ አሰልጣኞች በጊዜ ሂደት በዓለም ዋንጫም በአውሮፓ ዋንጫም እያቀያየረች ብትሞክርም አንዳቸውም ቡድኗ ይህንን ማድረግ አልቻሉም። በብዙ የተተቸው፣ አንዳንዴ ሲሸነፍ በዘረኛ ሚዲያና ደጋፊዎች የእኛ አይደላችሁም የሚባሉ ብዙ ጥቁር ተጫዋቾችን ያካተተው የአሁኑ ቡድኗ ግን ያልተቻለውን ሊችል የቆረጠ ይመስላል። ሳይጠበቅ ትልልቆቹን ሁሉ እጅ እያሰጠ የውድድሩን ምርጥ ተጫዋቾችና ጨዋታ ይዞ ከ12 ዓመታት በኋላ በአውሮፓ ዋንጫ ፍጻሜ የደረሰው የስፔን ብሔራዊ ቡድን እጅግ ከባዱና የመጨረሻው ፈተና ቢሆንም እንግሊዞች እግር ኳስ ወደ ቤቱ እንዳይመጣ የሆነበት የእርግማኑ መጨረሻ ተቃርቧል ብለው ማመን ግን አሁን ጀምረዋል።
Definitely tonight, I don't think we deserve to be behind. It was a moment.
በሲግናል ኢዱና ፓርክ በቦሩሲያ ዶርትመንድ የሆነውን የተመለከቱ ታማኝ የብሔራዊ ቡድኑ ደጋፊዎች ደስታ እጅግ ወደር የሌለው ሆኖም ታየ። ኬራን ማሎን የተባለች ደጋፊ "በ21 ዓመት ውስጥ የኔ የምንጊዜም ትልቁ ምሽት ነው፣ ልቤ ባፌ መውጣቱ ነው። ይህ ሲፈጸም በዶርትመንድ እገኛለሁ ብዬ አስቤ አላውቅም። እንደገና እጅ የማይሰጥ፣ እየተመራ የሚያንሰራራ ቡድን ተመለከትን" ብላለች። ጃኩሊን ሃሪስ የ25 ዓመት ነርስ፣ "አሁን ፍጻሜው ላይ ደርሰናል። ወደ 60 ዓመት የሚጠጋ ጊዜ ዋንጫ አልተመለከትንም። አባቴ በ1966 እንግሊዝ ዋንጫ ባነሳችበት ዓመት ተወለደ። ሁሌም እንግሊዝ ዋንጫ ድጋሚ አንስታ ያንተን ልደት በተለየ መልኩ እናከብራለን እያልን እናወራለን። ያ ጊዜ ሊመጣልን ይመስላል። ስደውልለት የሚሰማኝ የለቅሶ ድምፁ ብቻ ነበር። በሚሊዮኖች የሚቆጠሩ ደጋፊዎች በመላ ሀገሪቱ፣ በተለያየ ዓለማትም የሦስቱ አናብስት ደጋፊዎች አስደናቂ ሁኔታን አሳይተዋል። በሁለቱ ሀገራት ቅርበት የተነሳ በከፍተኛ ቁጥር ጀርመን ለግማሽ ፍጻሜ ጨዋታ የደረሰው የአውሮፓ ዋንጫው አስደናቂ ደጋፊ የሆላንድ ብሔራዊ ቡድን ደጋፊዎች ደግሞ በተቃራኒ ስሜት እያነቡ ከቡድናቸው ጋር የአውሮፓ ዋንጫውን ተሰናብተዋል።
Disappointed about the final result.
ሮናልድ ኪውመን ከጨዋታው በኋላ ተናገረ። የመጀመሪያው አጋማሽ ብልጫ ነበራቸው፣ ትክክል። ከረፍት መልስ ግን የተለየ ነገር አልነበራቸውም። 50-50 ነው። ወደ መጨረሻው 20 ደቂቃ እኛ የተሻልን ነበርን፣ ግን ማንሰራራት በማንችልበት የመጨረሻ ሰዓት ጎል አስቆጠሩ። ይህ እግር ኳስ ነው፣ ምንም ማድረግ አይቻልም። ቢያንስ ተጨማሪ ሰዓት ግን ይገባን ነበር ሲል ተናገረ። ካለፉት 9 የእርስ በርስ ግንኙነታቸው በአንዱ ብቻ የተሸነፉት ኔዘርላንዶች በተለይ በመጀመሪያው አጋማሽ ፍጹም በእንግሊዝ ብሔራዊ ቡድን ተበልጠውም ነበር። በዚህ ውድድር በኦስትሪያ 3-2 ቡድኑ ሲሸነፍ ተቃውሞ ቢደርስበትም ሁለቱን የጥሎ ማለፍ ጨዋታዎች ቱርክንና ሮሜኒያን በ90 ደቂቃ ጨዋታ ረትተው መምጣታቸው፣ ከመስመር በሚነሳ ማጥቃት በጥሩ አማካዮችና እስከ ተቀያሪዎቹ ምርጥ ስብስብ በያዙ የተከላካይ መስመራቸው የተነሳ ሆላንዳውያን ራሳቸውን ለፍጻሜ ጠብቀው ነበር። ወግ አጥባቂውና ያመኑበትን በግልጽ የሚናገሩት ሮናልድ ኪውመን በውድድሩ የምንጸጸትበት ብዙ ምክንያት የለም፣ ጥሩ ጊዜ አሳልፈናል ብለው ሐሳባቸውንም ውድድሩንም ቋጭተውታል።
It was 90 minutes, a great goal, but and then it's over, and then that's difficult to accept.
ጋሬት ሳውዝጌት ለቢቢሲ ራዲዮ 5 ላይቭ ተናገረ። በጣም የተለየ ምሽት ነበር። በቤታቸው ሆነው ለተከታተሉ ደጋፊዎችም የተለየ ቀን ይመስለኛል። ጨዋታዎችንም ጥሩ ነበር። ኔዘርላንዶች የተለየ ክህሎት አላቸው። የእነሱ የመጀመሪያ ጨዋታ ለአማካዮቻችን በተለይ ለፊል ፎደን እድሎችን የመፍጠሪያ አጋጣሚ አስገኝቶለት ነበር። በኋላ እንዲቀይሩ ተገደዋል። ቡካዮ ሳካ የተለየ ተግባር ተወጥቷል። መጀመሪያ እንደ አጥቂ፣ ደግሞም የመከላከል እንቅስቃሴ እያደረገ ቡድኑን አግዟል። ሁሉም ከአንድ በላይ ሚና የሚወጣበት ምሽት ነበር። ወደዚህ ውድድር የመጣነው እዚህ ለመድረስ ነው። ባለፉት 2 ዓመታት ያሳደግነውን የሞከርነውን ነገር አሳይተናል። ቀጣዩ ፈተና ግን ከውድድሩ ምርጥ ቡድን ጋር ነው። እናም ትኩረታችን ወደዚያው ይሆናል አለ። ባለፈው ነግረናችሁ ነበር፣ እያንዳንዱን ቀን ለመታገልና ወደፊት ለመሄድ እንፋለምበታለን ብለን። በመጨረሻ ሰዓት ሌላ ጎል፣ ግን የሚሻለው ደግሞ ቀድሞ አግብቶ አእምሮን ማረጋጋት ይመስለኛል። እኛ ቀድመን ስናገባ ጥሩ እየተጫወትን እንደሆነ እንድናስብ ያግዘናል። በቡድን አጋሮች ያልሸነፍ ባይነት፣ የአእምሮ ጥንካሬ ኮርቻለሁ። የክህሎት መኖር አንድ ነገር ነው፣ ግን አሁን እኛ ቡድኖችን አሸናፊ የሚያደርገንን ነገሮች ስመለከት ከልምምድ ይልቅ በልምድ የሚገኙ ናቸው። አሁን አንድ ጨዋታ ብቻ ቀርቷል። ሞክረናል፣ ረጅም ጊዜም ቆይተናል። አንድ የመጨረሻ ጨዋታ ለሀገራችን እንግሊዝ፣ አንድ ጨዋታ ታሪክ ለመቀየር፣ ጁድ ቤሊንግሃም የተናገረውም።
We've got a team that will be together for quite a while, so it's not as though this is a team that's at the end of a cycle.
እንግሊዞች ጥሩ ነበሩ። በተለይ በመጀመሪያው አጋማሽ ላይ ወደ ተጋጣሚ ግብ ክልል በላቀ ሁኔታ ተጠግተው ወደፊት ለመሄድ ደፍረው በመስመሮች መሃል ለተጋጣሚዎች አስቸጋሪ ሁኔታ ፈጥረው ታይተዋል። ወደ ሜዳ ለጥቂት ደቂቃዎች ገብቶ የጨዋታውን ሙሉ ትኩረት የሳበው ኦሊ ዋትኪንስ ክስተቱን አልሜው እንኳ አላውቅም። ለእንግሊዝ ጎል ማግባት አስደሳች ስሜት ይፈጥራል፣ ልክ ነው። ነገር ግን በእንደዚህ አይነት ወሳኝ አጋጣሚ እንዲህ አይነት ወሳኝ ጎል አገባለሁ ብዬ ግን ጠብቄ አላውቅም። አንድ የመጨረሻ ጨዋታ ብቻ ብሏል።
I've just seen it go into the bottom corner. I don't think I've hit a ball that sweet before. Obviously, in such a special moment as well.
ስድስት ጨዋታዎችን በማሸነፍ በውድድሩ ታሪክ አዲስ ሪከርድ የጻፈው ላፉሪያ ሮሃ የስፔን ብሔራዊ ቡድን በጉዞው ጣሊያን፣ ክሮሺያ፣ ጀርመን፣ ፈረንሳይን የመሳሰሉ ለዋንጫ ጭምር የሚገመቱ ቡድኖችን አንበርክኮ እስከ ፍጻሜው ዘልቋል። የእንግሊዞች የመጨረሻ ፈተና ስፔን ይሆናል። ይህ እጅግ ምርጥ ኮከቦች በውስጡ ያቀፈው ብሔራዊ ቡድን እሁድ ምሽት በርሊን ላይ የአውሮፓ ዋንጫውን ለመፈጸም ይጫወታል። ስፔን አራተኛ ዋንጫዋን ከ12 ዓመታት በኋላ ደግሞ የመጀመሪያ ድሏን ለማንሳት ትቀርባለች። እንግሊዝ በአውሮፓ ዋንጫ ለመጀመሪያ ጊዜ ሻምፒዮን ለመሆን ትፋለማለች። እንግሊዝ 60 ዓመታት ሙሉ ወደ ቤቱ እንዲመጣ የምትናፍቀውን፣ ብዙ ሆንኩለት የምትለውን እግር ኳስን በክብር ለመቀበል ትዋደቃለች። ስፔን ከእንግሊዝ፣ ታላቁ የአውሮፓ ዋንጫ ፍጻሜ።